አንዱ የተለያዩ ሀገር ሰው እዚህ ይገኛል። አማራ፣ ትግሬ፣ ጉራጌ፣ ብዙ አይነት ሙስሊም፣ ክርስቲያኑ፣ ትንሿ ኢትዮጵያ ነው የምላት ይችል እና እንዴት ነው እዚህ ቤት ሀሜት አለ ወይስ እንዴት ነው?
እሱማ ያው አይቀርም።
አይቀርም።
ሀሜት ማለት እኮ ቡና ስጠጣ እዚህ ጋር ትንሽ እኮ እረፍት ያስፈልጋል አይደለ? ያው ለቡና ማጣጫ ነው። ያቺ የሲኒ እንዲሄዱ ደግሞ ቶሎ ከፈለጉ ቀዝቀዝ ያለውን ቡና ሰጣቸዋለሁ። አዎ ቶሎ ቶሎ እንዲሄዱ። አዎ እዚህ ጋር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀለም ሚዲያ ቤተሰቦች እንዴት ናችሁልን? ይህ ስራ ለሰሪው ፕሮግራም ነው። ዛሬ እንግዲህ ወደ አንድ ስራ ቦታ እንሄድና ቆይታ እናደርጋለን ማለት ነው። የት ነው የምንሄደው የሚለውን እንግዲህ አብራችሁኝ ተከታተሉኝ። መልካም ቆይታ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቀለም ሚዲያ ቤተሰቦች እንዴት ናችሁልን? ውድ ተመልካቾቻችን ስራ ለሰሪው ፕሮግራም እንግዲህ ወደ እናንተ ጀምሯል። ከዚህ በፊት ስራ ለሰሪው የጀመረው ዩቲዩበሮች እንዴት ነው አሰራራቸው የሚለውን ከሚፍታህ ኪና እንዲሁም ከነጃህ ሚዲያ ጋር ቆይታ አድርገን ነበር። ዛሬ ደግሞ ሁለተኛ ፕሮግራማችን የሚሆነው እዚህ ቡና ጠጡ ተገኝተናል። ብዙዎቻችን እንግዲህ ኢትዮጵያኖች ቡናን ለተለያየ ነገር እንጠቀምበታለን። ቀናችንን ለማሳመር፣ ቤታችንን ለማደማመቅ እንጠቀምበታለን። አሁን ደግሞ ወደ ገቢም እየመጣ ነው እና እስቲ ከጊዜሽ ጋር ቆይታ እናደርጋለን። ጊዜሽ ቡና ወደ ቤተል አካባቢ የሚገኝ ጊዜሽ ቡና ነው እና በጣም ጥሩ ነው። በጣም ብዙ customer አለሽ። እስቲ በመጀመሪያ ለተመልካቾቻችን ራስሽን በደንብ አስታውቂ።
እሺ፣ አመሰግናለሁ። እሺ፣ እኔ ጊዜሽ እባላለሁ እና ራሴን ሳስተዋውቅ ያው ቡና ጠጡ በቤቴል እገኛለሁ።
እንግዲህ ጊዜሽ ራሷን እንዳስተዋወቀችን በቤተል ነው የምትገኘው። ቡና ጠጡ በብዛት ብዙ customer ኦች አሏት። ከዛ ከ customer ኦቿ ውስጥ አንዱም እኔ ነኝና የእውነት ቡናዋ በጣም ነው የሚጣፍጠው። ቀኔን በእሷ ነው የምጀምረው ቡናውን በመጠጣት እና በጣም ነው ደስ የሚለው። ጊዜሽ ቡናሽ እንደዚህ ምርጥ የሆነበት ሚስጥሩ ምንድን ነው? ታጋሪናለሽ?
እሺ፣ ምንም ሚስጥር የለውም። በቃ እንደሚፈላ ነው ማፈላው። ምንም በቃ ምንም የምጨምርበት የማደርግበት ነገር የለም። በቃ ቡና normal ቡና ነው ማፈላው። በነገራችን ላይ ብዙ ሰዎች ያው እንደዛ ይላሉ። ምንድነው የምጨምርበት ቡናሽን የአንቺ ገዢውን ግዥልን ሁሉ የሚሉ ሰዎች አሉ። እኔ ግን ምንም አድርገው
ጫት የሚቀላቅሉ አሉ የሚባል አለ። እሱ ነገር እንዴት ነው? እውነት ነው?
አዎ፣ አይ ጫት እንደዚህ ይጣፍጣል እንዴ? አይጣፍጥም፣ አይጣፍጥም፣ አይ አይጣፍጥም። እንደዚህ ጄ ደግሞ ምን ሆነ ነው?
ጥያቄ ለመጠየቅ ያለው።
አይ እንደዚህ የሚባል ነገር እንኳን ሐሰት ነው። ጫት ማለት እኔ ሳስበው ስስለው ማለት ነው፣ ስለ ጫት የማውቀው ታሪክ የለም፣ ግን ስስለው የሚመር ነው የሚመስለኝ፣ ምሬት ያለው ነው እንጂ እንደዚህ እንኳን ጣፋጭ አይመስለኝም። እኔ አሁን ቡና ተጠቃሚ አይደለሁም፣ አልጠጣም። ግን taste ሳረገው ለራሴ ቡናዬ በጣም ነው የሚጣፍጠኝ እና ጣፍጦኝ ደስ ይላል። በቃ taste ኡ ደስ የሚል taste አለው። ቢቀጥን እንኳን taste አለው። ቆንጆ ቡና ነው እንጂ ጫት ምናምን ነገር እኔ ምሬት ነው ለእኔ ምሬት ነው እንጂ ጣዕም አይኖረውም።
በትክክል። የየት ሀገር ቡና ነው የምትጠቀሚው? ምን ያህል customer በቀን ምን ያህል ሲኒ ቡና ትሸጫለሽ?
እኔ ያው እንዳመጣጡ ነው። ምን ያህል የየት ሀገር ምናምን የሚለው ቡና እሱ ብዙም እንትን አለውም። ያው አፈላሌ እለቅመዋለሁ በጣም ስለምለቅመው ነው እንጂ አሁን ሀገር እኔ አልመርጥም በነገራችን ላይ። ግን ቡናው ማለት ቆንጆን ቡና መጥፎን ቡና ቆንጆ የምታደርገው አንተ ነህ እንጂ ስለ ሀገር ስለ አፈላው እኔ እስካሁን
ብሔር መርጬለት አይደለም።
ብሔር ምናምን መርጬለት አይደለም፣ ሀገር መርጬለት ኢትዮጵያዊ ቡና ነው ማፈላው። ንጹህ ኢትዮጵያዊ ከጓሮም እዚህ ጋርም አለ።
ከጅማ ሊሆን ይችላል፣
ከዚህ ጋርም ቀንጥሼ አፈላለሁ። ያው እዚህ ጋር ጀርባዬ ጋር አለ።
እዚህ እንግዲህ ተክላለች።
አዎ እዚህ ጋር ተክያለሁ። ከዚህ ቀንጥሼ ነው ኢትዮጵያ እዚህ ሀገር የሚመረት ቡና ነው።
በጣም ነው ደስ የሚለው። በነገራችን ላይ ጊዜ እዚህ ስመጣ ካስተዋልኩት አንዱ የተለያዩ ሀገር ሰው እዚህ ይገኛል። አማራ፣ ትግሬ፣ ጉራጌ፣ ብዙ አይነት ሙስሊም፣ ክርስቲያኑ፣ ትንሿ ኢትዮጵያ ነው የምላት እችን ቤት እና እስቲ ስለ ደንበኞች የተወሰነ እስቲ አውሪኝ።
እውነት ነው፣ ደንበኞች እንኳን እኔ በእውነት ማለት መናገር እኔ አልችልም። በጣም ወደ ከእናንተ ጀምሮ ማለት ነው። እናንተ የብዙ አመት ደንበኞቼ ናችሁ፣ ብዙ አመት customer ኦቼ ናቸው። በጣም በእውነት እንደ ቤተሰብ ነው የማያችሁ። በጣም እውነቴን ነው። ለሰውም ሳወራ 4 አመት ይሆነናል አይደል? ከእናንተ ጋር ስንተዋወቅ 4 አመት። በጣም ወዳችሁ ወንድሞቼ፣ በጣም family ናችሁ። በቃ ወደ family ተቀይረናል እና እንደዛ ነው።
በጣም ግን አንድ ጥያቄ እስቲ የሆነ መልእክት አስተላልፊላቸው፣ እወዳችኋለሁ።
እና customer ኦችን በጣም ነው የምወዳቸው። አዎ፣ customer ኦቼ በእውነት እንድሰሙ የምፈልገው ነገር፣ የምትረዱኝ ነገር ቢኖር በጣም እንደምወዳችሁ በአንድ አይን ነው ማያችሁ ሁላችሁንም። እከሌ እከሌ የምለው ነገር የለም እና በጣም ወዳቸዋለሁ፣ አከብራቸዋለሁ።
በጣም ጥሩ። መዋደድና መከባበር ሲኖር ደግሞ ጥሩ የሆነ ነገር ይኖረናል ማለት ነው። እና ግን እኔ አንድ ነገር ማንሳት የምፈልገው ቡና ሲጠጣ ብዙ ጊዜ ሀሜት ይነሳል ይባላል እና እንዴት ነው እዚህ ቤት ሀሜት አለ ወይስ እንዴት ነው?
በጣም። እሱማ ያው አይቀርም።
አይቀርም።
ሀሜት ማለት እኮ ቡና ስጠጣ እዚህ ጋር ትንሽ እኮ እረፍት ያስፈልጋል አይደለ? ቡና ስጠጡ የሆነ ስለ ራሳችሁም ታወራላችሁ፣ ስለ ሰውም ትንሽ በስሱ በስሱ ቀጨብ ቀጨብ ያደርጋሉ። አዎ፣ ያው ጊዜም የለውም ሰው፣ እናንተም ጊዜ የላችሁም፣ ሌሎቹም ትንሽ ትንሽ ነካ ነካ ያደርጉታል። ከዳር ከዳር ይነካኩትና ይሄዳሉ።
ያው ያህል።
ግዴታ ነው እዚህ ጋር አዎ፣ ለቡና ማጣጫ ነው ያቺ የሲኒ። እንዲሄዱ ደግሞ ቶሎ ከፈለጉ ቀዝቀዝ ያለውን ቡና ሰጣቸዋለሁ። አዎ፣ ቶሎ
ጠጥቶ ቶሎ
ቶሎ እንዲሄድ። አዎ፣ እዚህ ጋር እንዲህ ያን ነገር ስለማልወድ ደስ የሚለው
አዎ፣ በነገራችን ላይ ብዙ አይነት አንዳንድ የሚጠቀሙ የተለያየ አይነት ባህሪ ነው የሚኖረው። ለምሳሌ በጣም ጥሩ ስነ ምግባር ያለው ይኖራል። ጥሩ ተጫውቶ ከሌላውም ጋር ተጫውቶ የሚሄድ አለ። አንዳንድ ደግሞ ነዝናዛ ይኖራል። ዝም ብሎ በቃ እያነሳ የሚጠቅመውንም የሚጎዳውንም አንዱን ከአንዱ የሚያጋጭም እያነሳ የሚኖር ይኖራል እና ለእንደሱ አይነቶቹ ምን አይነት መልእክት ነው የሚኖርሽ?
እውነት ግን፣ አዎ። እውነት ነው። እኔ ማለት ምንም መልእክት አይኖረኝ ማለት ባይሆን ጥሩ ነው። ከሆነ ደግሞ የየባህሪ እንደ መልካችን ደግሞ ባህሪያችን ይለያል። እንደ ባህሪው መሸኘት ነው። በቃ እዚህ ጋር ባህሪያቸው ካወቅኩኝ እኔ ያው ምንም አይመስሉኝ። እኔ አሁን ሁሉንም ባህሪያቸውን ስለማውቅ እንደ ባህሪያቸው አስተናግዳቸዋለሁ። ብዙ ባህሪ አለ። አሁን እንዳልከው ብዙ አይነት customer ኦች ይመጣሉ። ጥሩን መጥፎ ነው፣ መጥፎን ጥሩ ነው ስለሚሉ ያ ነገር ችለህ ነው ስራ ላይ ስትኖር ደግሞ በጣም ብዙ ነገር ችለክ ነው ማሳለፍ ያለብክ።
በትክክል። ታዲያ እኔ ቡና አትጋብዥኝም እንዴ?
አረ ጋብዛለሁ።
እኮ ምንድን ነው አይቀዳልኝም እንዴ? ምን
አረ ቅጅለት፣ double ቅጅለት፣ double double።
ተመልካቾቻችን ብዙዎቹ ውጭ ሀገር ያሉ አሉ፣ እዚህም ሀገር ያሉ ይኖራሉና ይህንን ስራ ለመጀመር ከፈለጉ ምንድን ነው የምትመክሪያቸው?
እኔ አሁን እኔ ይሄ ቡና ጠጡን እውነቴን ነው። በጣም እዚህ ጋር ይኸውልህ ቡና እፈጫለሁ እኔ። ቡና የሚፈጩ customer ኦች አሉ፣ የሚያስፈጩ customer አለኝ፣ እፈጭላቸዋለሁ ለቡና ጠጡ ሰራተኞች ማለት የሚሰሩት። እና ይሄ ነገር ትንሿም ስታማርረው ነው የምሰማው። ቡና ጠጡ በጣም አድካሚ ስራ ነው፣ ከባድ ስራ ነው የእውነት። እና ውድ አሁን ቡና እንግዲህ 200 ነው፣ በቃ 200 በለው 180 ብር እየገዛክ ቡና ሸራ ላይ እየወጠሩ የሚሰሩ አሉ። በእርግጥ አሁን ቤት ክራይ እንደዚህ የሌለባቸው ሰዎች ድንገት ግን ድካሙም ፀሐዩም ከዚህ ያበልጥ እንጂ አሁን እዚህ ጋር ስሩ ብለክ ቡና ጠጡ ማለት ስትጀምር በእርግጥ simple ነገር ነው፣ ቀላል ነገር ነው ስትጀምር ማለት ነው።
በቀላሉ ነገር ነው።
በቀላሉ መጀመር ይቻላል። ለምን አቅምን ብዙ አይጎዳም። ስትጀምር ላስቲክ መወጠር የምትሰራው ነገር ነው። ላስቲክ መወጠር ግን ስራው ላይ ስትገባ በጣም ከባድ ነው። ስራው አድካሚ ነው። እዚህ ሲማረሩ ስለምሰማ ቡና ጠጡ የሚሰሩት የሚያስፈጩት በጣም ያማርራል። በቃ እንትን ያቅለሸልሻቸዋል። ስራው አድካሚ ነው።
መጀመሪያ አካባቢ የጀመሩት ግን መኪና እስከ መግዛት ያሉ አሉ ሲባል ሰምቻለሁ። እና እኔ ራሱ ይህን ነገር ልጀምረው እንዲህ እያልኩኝ ነበረ የሆነ ሰዓት
እውነት ነው። እኔ ራሱ እሱ ነገር ግራ አጋብቶኛል። ምን ሽጦ ነው ቤት የገዙት? ምን ሽጦ ነው መኪና የገዙት? እኔ ይሄ ነገር ግራ አጋቢ ነገር ነው። የሆነ እኔ አሁን እኔ ላይ customer እንደምታዩት አለኝ፣ እግዚአብሔር ይመስገን customer ኦች አሉኝ፣ ደህና ደህና customer ኦች አሉኝ። እሰራለሁ፣ ግን ያው የቤት ኪራይ እከፍላለሁ። ወደ ቤት ኪራይ ነው ይሰራል፣ የቤት ኪራይ ላይ ነው እንጂ ይህን ያህል ደግሞ ተገኝቶበት መኪናና ቤት ላይ ኧረ በእናትህ አይታሰብም። እኔ ይሻላል።
ካለመስራት መስራት ይሻላል በሚለው እንውሰደው።
አይ አይ እሱ ይሻላል። የሰው ከመስራት ደግሞ የራስን መስራትም ትንሽ ይሻላል። ግን ሲገቡበት እየተማረሩበት ቡና ጠጡ ከባድ ስራ እንደሆነ ነው።
አዎ፣ ካለመስራት መስራት
አዎ እንጂ ስራው እንደዚህ ከውጭ መጥቶ እንደዚህ ስሩ ብዬ እንኳን እጄ እኔ ቃል አልገባም። የእውነት የእውነት ስራው አድካሚ ስራ ነው።
ምናልባት ሰፋ አድርገው እንደ ካፌ አድርገው ጎን ለጎን ቢያደርጉት ይመከራል።
እንደሱ ይኸውልህ ምግብ ስራ ሰርተው ምግብ እየሰሩ ሰፋ አድርገው ከሰሩት ነው እንጂ እንደዚህ ጠብ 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 ውሸት ነው። ቦታ መንግስትም ስለሚሰጣቸው ዝም ብሎ ይጀምሩታል። ዝም ብሎ እንደው ከስራ ከማጣት ምናልባት ሰው ቤት ከመስራት የሚለው ነገር ያ ነገር የተሻለ ነገር ብሎ ይወስዱታል እንጂ ሲገቡበት ግን የእውነት እዚህ ሲያስፈጩ ይላሉ። በቃ በእውነት ይማረራሉ። ያደክማል፣ ድካም አለው ቡና ጠጡ። ግን አሁን እኔ እንደ ራሴ ወስጄው ነው። አሁን እኔ ቡና ጠጡ ስሰራ ስራው የኔ አድካሚ ማለት እነሱ መጥፎ ነው የሚያፈሉት እያልኩ ሳይሆን ጥርት አድርገህ መስራት አለ። አሁንም ደግሞ አሁን እንደምትለው በሰፊ ከጀመርከው ምናልባት በሰፊው ሊያዋጣክ ይችላል። እኔ አሁን ይህንን ነገር እንትን ልቃወመው አልችልም። የሚያዋጣቸው ያዋጣቸው ነው። እንዴት እንደሚያዋጣቸው ግን እግዚአብሔር ይወቀው።
ስራ እንዳይበደል።
አዎ እውነት customer እንትን እንዳይለው እንዳይከፋው ብዬ ነው።
Customer አያያዝ ላይ ግን ጊዜሽ እኔ በጣም ነው የማደንቅሽ፣ እውነት ለመናገር ማለት ነው። ሁሉንም እያጫወች ምን እያልሽ ነው እንትን የምትይውና ይሄ ነገር ከየት የመጣ ነው? ከሰፈር ነው? ከአስተዳደግ ነው? ከምን የመጣ ነው? እሱ ነገር ላይ በጣም ነው የማደንቅሽ ወላሂ።
በእውነት በጣም አመሰግናለሁ ጄ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይሄ ነገሬ በቃ እኔ ምንም ማለት ተፈጥሮ ነው መሰለኝ እና አስተዳደግም ይወስናል። ቤተሰብ አስተዳደግክ ስርዓት በስርዓት የሆነ ቤተሰብ ከቤተሰብ የምትወርሰው ውርስ አለ።
በትክክል።
እውነቴን ነው። አስተዳደግ ይወስናል። በነገራችን ላይ አስተዳደግ ይወስናል እና ያ ይመስለኛል።
ስለዚህ በዚህ
ስርዓት ያለው ቤተሰብ ስላለኝ በዛውም ስላደግኩኝ ሁሉ ነገር በስርዓት መያዝ ነው የምፈልገው። Customer ማስቀየም አልፈልግም። ስድብ የሚባለው ነገር እኔ አልወደውም። ሲሳደቡም ደስ አይለኝም። ስለዚህ በፍቅር መያዝ ደስ ይለኛል። በተቻለ አቅሜ እኔ customer ኦችን በፍቅር መያዝ ነው የሚያስደስተኝ። ሰራተኛ ራሱ ሲገባ ነግሬያቸው ነው። እኔ customer ከምታስቀይሙብኝ ራሴ ደክሜ ብሰራ ይሻለኛል። በጣም የምወዳቸው customer ኦች ስላሉ እንዳትናገር፣ ስለዚህ አውቆበት እንዲገቡ ብዬ በመጀመሪያ አስረግጬ ተናግሬ ነው።
ስለዚህ ለስራ ለሰሪው ፕሮግራም ተመልካቾች ልታስተላልፍልን የሚገባው እንግዲህ አስተዳደግ ላይ የወለዱ ካሉ አስተዳደግ ላይ፣ ያልወለዱም ካሉ እንግዲህ ሲወልዱ በጥሩ መልኩ እንዲያሳድጉ መልእክት እንግዲህ እንድታስተላልፍ።
አስተዳደግ ወሳኝ ነው። በነገራችን ላይ ቤተሰብ ደህና አድርጎ ካሳደገክ base ክ ነው ዋናው ቤተሰብክ ነው። ቤተሰብክ በስርዓት ካሳደገ ስራ ላይም ስርዓት ይዘህ ታድጋለህ። ስርዓት ከሌለ ደግሞ customer አይደለም ራስህን ቤተሰብ ማስተዳደር አትችልም። ስለዚህ ወላጅም ልጆቹን በስርዓት እንዲያሳድግ ማለት የሚወርቅበት አይታወቅም። ሀብታም ነኝና ልጆቼ በብር ምናምን ኃይል ስርዓት አይገኝም። ስለዚህ አስተዳደጋችሁን ወላጆች እባካችሁ አስተካክሉ። ሲያድጉ ለራሳቸው ነው፣ ወደፊት ለራሳቸው ነው። ስለ ሰው በሞት ይለያል፣ በሀዘን በደስታ ይለያል። ልጆቻቸውን ስርዓት ካሳደጉ ግን ሁሉ ነገራቸው ቀናማ እንዲሆን ይሆናል፣ የተቃና ይሆናል።
እንግዲህ ውድ የቀለም ሚዲያ ተመልካቾቻችን እየተከታተላችሁ የነበረው የስራ ለሰሪው ፕሮግራም ነው። ዛሬ ቆይታ ያደረግነው ጊዜሽ ቡና ከእሷ ጋር ነበረ። ምርጥ የሆነ ቆይታ እንደሆነ በጣም ተስፋ አደርጋለሁ። ልክ እንደ ቡናው የጣፈጠ ቆይታ ነው ብዬ አስባለሁ። ሀሳባችሁን comment ላይ አጋሩን። ውድ ተመልካቾቻችን በጣም እናመሰግናለን። ከኛ ጋር ጥሩ ቆይታ እንዳደረጋችሁ ተስፋ እናደርጋለን። Like፣ share፣ subscribe ያላደረጋችሁ like፣ share፣ subscribe ማድረጋችሁን እንዳትዘነጉ። አብራችሁን ስለቆያችሁ ከልብ እናመሰግናለን። እንግዲህ እንደተመለከታችሁት ነው የቀለም ሚዲያ ቤተሰቦች፣ ጊዜሽ ቡና ነው ዛሬ የቃኘ ነው። ቡና ምን ያህል ነው አትራፊነቱ፣ እንዴትስ ይመስላል፣ ስለ customer አያያዝ፣ ስለተለያየ ነገር አንስተን ተጨዋውተናል። እንግዲህ በሌላ ጊዜ በሌላ ፕሮግራም የምንገናኝ ነው የሚሆነው። የተለያየ ቦታ እየሄድን የተለያዩ ስራዎችን የምናስጎበኛችሁ ነው የሚሆነው። ከዚህ ስራ እንግዲህ ከዚህ ፕሮግራም ብዙ ትጠቀማላችሁ ብለን እናስባለን። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም።